ውድና የተከበራችሁ የቃል ዩቲዩብ ቻናል ተከታታዮች፣ በጣም ስንጨነቅ የነበረበት ነገር እንዲሁም ይሆናል የለ፣ እኔ በጣም ነበር የከፋኝ ሀይሚዬ ጉዳይ ማለት ነው። ዛሬ ደግሞ ደስ የሚል ነገር እየላችሁ መጥቻለሁ ማለት ነው። ያው family ወደ ሸገር መሄድ ፈልጋ ወንድሞቿ ጋር no ተብላ ነበረ። ዛሬ ደግሞ ተፈቅዶላት ሸገር እንደገባች መረጃው ደርሶኛል ማለት ነው። ሀይሚዬ እንኳን ደስ አለሽ፣ ፈገግታሽ እንኳን ተመለሰልሽ። እኔ በጣም ነው ደስ ያለኝ። እንዲሁም የሀይሚዬ ወዳጆች በሙሉ እንኳን ደስ አላችሁ። ያው መረጃውን ሳላጣራ ዝም ብዬ አላወራም በሚል ነው ማለት ነው። እና ሸገር ገብታለች። ያው እንግዲህ ብሩኬን ጥለው ሸገር ገብታለች ማለት ነው። ያ እናውቃለን፣ ፍቅረኛሞች አይደሉም። እሱም ሁል ጊዜ ፍቅረኛሞች አይደለንም፣ እንደውም match ልብስ ልበሱ ትሉኛላችሁ፣ ለምንድን ነው? እኔና እሷ እኮ ፍቅረኛ አይደለንም ይላል አብዛኛውን ጊዜ ማለት ነው። ብሩኬ ብሩኬ አትሳሳት፣ የተፋቀረ ብቻ አይደለም እዝጋ እኔ ከአንተ በልጫ አይደለም። በእርግጥ በአመለካከት ግን የተፋቀረ ብቻ አይደለም match የሆነ ልብስ የሚለብሰው፣ የተዋደደ ምርጥ ጓደኛሞችም ራሱ ቢለብሱት normal ነው ይሄ ማለት ነው። ዋናው የሰው ልጅ እኮ ልብ ለልብ መገናኘት አሌለ ያኔ ልብን ልብ መሰጣጣት ነው። ያ ነው ፍቅር ዋናው ማለት ነው። እዚህ ጋር እናንተ ለስራ ነው የተገናኛችሁት እናንተ እንዳላችሁት፣ አዎ፣ ግን ችግር የለውም። It's normal ነው ማለት ነው። Match ን ብትለብሱ አብራችሁ ስትሰሩ ያላ ልጁ ድምቀት አላችሁ፣ ደስ ስለምትሉ ያንን ነው እኛ እያበረታታን ያለው ነው እንጂ ሌላ ነገር አይደለም። ፍቅርን ደግሞ ራሳችሁ በምናችሁ እንጂ ልታመጡት የምትችሉት እኛ ባል ነው የሚሆነው አይደለም ማለት ነው። ሁለታችሁ ለየት ያለ ድምቀትና እንዲሁም የሀይሚዬ ቅብጠት ስላለበት በጣም ለየት ስለምትሉ ያው ፍቅረኛሞች ናችሁ ወይ ብንርም ራሱ መልካም ምኞት እንጂ ይሄ መጥፎ አልነበረም ማለት ነው። ለማንኛውም ሀይሚ ጥለው ሸገር ገብታለች ማለት ነው ወንድሞቿ ጋር። እንኳን ደስ አለሽ ሀይሚዬ፣ ያ ፈገግታሽ ያ ቅብጠትሽ እንኳን ተመለሰልሽ። ይሄ ነው የኛ ፍላጎት ማለት ነው።